በጤና ተቋማት በተለይም በሆስፒታሎች ደረጃ ያለው የደም ፍላጎት ከጊዜ ወደ ጊዜ እየጨመረ በመምጣቱ በዘንድሮ ዓመት ብቻ ከ600 ዩኒት በላይ ደም በበጎ ፍቃድ በመሰብሰብ ጥቅም ላይ ማዋል መቻሉን የከምባታ ጠምባሮ ዞን ጤና መምሪያ ኃላፊ አቶ መልካሙ ገብሬ ገልጸዋል።
በጤና ተቋማትም ሆስፒታሎች ደረጃ ያለው የደም ፍላጎት ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ አለ። በዛው ልክ የህብረተሰቡንም ግንዛቤ ስንመለከት ከወትሮ እያደገ እየመጣ ያለበት ሁኔታ ነው ያለው።
የህብረተሰቡ በፈቃደኝነት ደም የመለገስ ልምድ ከጊዜ ወደ ጊዜ እየጨመረ በመምጣቱ በከምባታ ጠምባሮ ዞን በሚገኙ አራት ሆስፒታሎች ህብረተሰቡን በመቀስቀስና በየሆስፒታሎቹ ያሉትን የጤና ባለሙያዎችን በማስተባበር በየ3 ወሩ በበጎ ፈቃደኝነት ደም የሚለገስበት ስርዓት ተዘርግቷል። በዚህም ምክንያት በ2011 ዓ.ም በአራቱም ሆስፒታሎች 600 ዩኒት ደም ከበጎ ፈቃድ ደም ለጋሾች የተሰበሰበ ሲሆን ከሚያስፈልገው የደም መጠን በ94 ዩኒት ከፍ ያለ መሆኑንም አመልክተዋል። በከምባታ ጠምባሮ ዞን ምክር ቤት ቅጥር ግቢ ውስጥ በተዘጋጀው የደም ልገሳ ማዕከል ለአምስተኛ ጊዜ ደም የለገሱት የከምባታ ጠምባሮ ዞን የክረምት በጎ ፈቃድ ወጣቶች አስተባባሪ ኮሚቴ ሰብሳቢ አቶ አክሊሉ መኔዶ፣
በተለይም በደም ማጣት የሚሞቱ እናቶችን፣ በተለያዩ አደጋዎች የሚሞቱ ዜጎችን እያተረፍኩ እንደሆነ ይሰማኛል።
ሁሉም የህብረተሰብ ክፍል በበጎ ፈቃድ ደም በመለገስ የእናቶችንና የህጻናትን ሞት በማስቀረት የድርሻውን ማበርከት አለበት ብለዋል።
በደም እጦት የሚሞቱ ሰዎችን የማትረፍ ስራ ላይ ሁሉም አካባቢ ላይ ሁሉም ሰው በጣም በተጠናከረ መንገድ መስራት አለበት የሚል ነገር ነው ያለኝ።
በክረምት በጎ ፈቃድ አገልግሎት ለመስጠት ከተሰማሩት ወጣቶች መካከል አንዷ የሆነችው ተማሪ ምስክር ለገሰ ይህኛውን ጨምሮ ለሰባተኛ ጊዜ ደም የለገሰች ሲሆን ክቡር የሆነውን የሰው ልጅ ህይወት ለመታደግ የድርሻዋን ለማበርከት በመቻሏ መደሰቷን ገልጻለች።
Awareness ኡን የመፍጠር ስራ ቢሰራ ሰው ምንም ችግር እንደሌለው ተረድቶ ሊሰጥ ይችላል ብዬ አስባለሁ።
የከምባታ ጠምባሮ ዞን የገጠር ፖለቲካ ዘርፍ ኃላፊ አቶ ሱልጣን አሹሮ ለስድስተኛ ጊዜ ደም ለግሰዋል። ደም መለገስ የጀመሩት ከ3 ዓመታት በፊት በክረምት የበጎ ፈቃድ ወጣቶች መርሃ ግብር መሆኑን አውስተው ሁሉም ወጣት የወገኑን ህይወት ከሞት ለመታደግ በፈቃደኝነት ደም ይለግስ ብለዋል።
በተለያየ አካባቢ በህመም የሚሰቃዩ ወገኖች ለእነርሱ የሚከብዳቸውን ስራዎች በወጣቶቹ በመሰራቱ ትልቅ እርካታ ያገኙበትና ተጠቃሚም የሆኑበት፣ ከሞት ጭምር እየተረፉ ያሉበት ሁኔታ ስላለ ይሄ ተጠናክሮ መቀጠል ያለበት እንደሆነ ነው የምገምተው።
በከምባታ ጠምባሮ ዞን በክረምት የወጣቶች የበጎ ፈቃድ አገልግሎት በ11 የተለያዩ የስራ ዘርፎች 111,678 ወጣቶች ተመዝግበው በሚፈልጉት የስራ ዘርፍ ተሰማርተዋል። የከምባታ ጠምባሮ ዞን አስተዳደር የህዝብ ግንኙነት ጽሕፈት ቤት ዘግበዋል።